እናት ሲኮን፣ ባለትዳር ሲኮን እንደውም የበለጠ በተፈጥሮም በምን በሁሉም ነገር ሞገሳችን እየጨመረ ነው የሚሄደው። ውበታችን፣ አስተሳሰባችን እያደገ፣ ከአንድ ለሁለት፣ ከሁለት ለሶስት፣ ለሌሎች ማሰብ፣ ለአካባቢ ማሰብ፣ ለጎረቤቶች ማሰብ፣ ለሀገር ማሰብ ነው የበለጠ እናት ስትሆኚ more matured እየሆንሽ ተፈጥሮ በራሱ የሚለግስሽ ነገር አለና ግን ያንን ነገር በማወቅም ሆነ ባለማወቅ አናስበውም። እናት ስንሆን፣ ባለትዳር ስንሆን ከብዙ ነገር የምንከለከል የምንገለል ይመስለናል።
እንዲያውም የቀነስን ይመስለናል።
የቀነስን፣ የማያምርብን፣ ውበታችን የቀነሰ፣ ሰውነታችን የተበላሸ፣ መልሰን ወደ ነበርንበት ቦታ የማንመለስ፣ community ው ወዳጆቻችን የማይቀበሉን፣ የሆነ ከጀርባችን የሚያወሩብን ሁላ ይመስለናል። በተለይ ወልደን ስንነሳ ምናምንና እንደው ይሄንን ነገር እስቲ ለምን እኔ አልሰብረውም ብዬ እንግዲህ የቁንጅና ውድድር ኢትዮጵያ በጣም በበርካታ የቁንጅና ውድድር ልጆቿን እየላከች ብዙ ውጤት ያመጡ ልጆችም አሉ። እኔም ከነዛ ውስጥ አንዷ ነኝ። ለምን እስቲ እናት ተኮኖም እኮ እንዲያ ለምን እኔ አልሞክረውም ብዬ ተወዳደርኩኝ። እንግዲህ ማሌዥያ ላይ ነበረ፣ እንግዲህ እንደምታየው crown ይዤ live ነበረ። እንግዲህ ደስ የሚል ፕሮግራም ነበረ። በጣም በርካታ ተወዳዳሪዎች ነበሩ፣ ዓለም አቀፍ ተወዳዳሪዎች፣ እና ጥሩ ውጤት ይዤ መጥቻለሁኝ እና አሸናፊ ሆኜ በመምጣት እጅግ በጣም ደስ ብሎኛል። እዚህ ቤተሰቦቼም ጓደኞቼም ሚዲያውም ህብረተሰቡም በጣም ተቀብሎኛል። ያልተለመደ ስለነበረ ሚዲያ አስታውሳለሁ በጣም አጨናንቆኝ ነው። እናት ወይዘሮ ተኮኖ አለ፣ ወይዘሮ ሰው proposal ራሱ አስገባላቸው ምናምን እንዴ ወይዘሮ ምናምን ይደነግጣሉ። እና even ያንን ነገር መስበር መቻል ቀላል ነገር አይደለም በጣም።
ትልቅ ነገር ነው።
እና ከዛ በኋላ የማያቸው ለውጦች ይህን 3 አመት ቀላል አይደለም። አርቲስቶቹም ጋር ስትይ፣ የሚዲያ ሰዎች ጋርም፣ ሌሎችም ማህበረሰብ ጋር ይሄ ሰውነት መጠበቅ ላይ ምናምን ምናምን ነገር ስታይ impact አምጥቷል ብዬ አስባለሁ። የዛ ሰሞን እንትን movement በጣም impact አምጥቷል ብዬ አስባለሁ እና በዚህ በጣም ደስ ይለኛል። ከዛ እኔም ሞቀኝና ከዛ በኋላ ሌሎች ቡልጋሪያ ሄጄ እንዲሁ ተመሳሳይ ውድድር ተወዳደርኩ። እዛ ላይ ሁለተኛ ወጣሁኝ። አሜሪካን ሀገር ሄጄ ደግሞ የ Mrs. World ላይ ደግሞ ተሳተፍኩኝ፣ እንደዚሁ የእናቶች Mrs. World ላይ፣ እና እዛ ላይ ደግሞ የማህበረሰብ አገልግሎት አሸናፊ ሆንኩኝ። ሀገር ውስጥ በምሰራቸው በርካታ የ community ስራዎች እና እዛም ላይ በማረጋቸው በማቀርባቸው ንግግሮች እና ባሉኝ contribution የማህበረሰብ አገልግሎት አሸናፊ ሆኜ እንደውም ቪኦኤ ቀጥታ ከዛ እንደተመለስኩ ቪኦኤም ገብቼ interview ሰጥቼ ነበርና ከዛ ለራሴ ቃል ገባሁኝ። ትንሽ ገጭጓ ነበር የጀመረበት ሰዓት ነበር የዛኔ። እና ማለት ብዙ ኢትዮጵያ ላይ ብዙ የሚሰሩ የማህበረሰብ አገልግሎት አሉ። በጣም በርካታ ነገር፣ ማለት አንዱን አንስተሽ አንዱን የምትተይው ነገር አይደለም። እና ግን አሁን ምንድነው የሚያስፈልገን ለኛ? ምንድነው እኔን የሚመስል በቃ ከራሴ ከውስጤ ከልቤ መስጠት የምችል? የሆነ ከልብሽ ሲሆን፣ ከራስሽ ወጣ ነገር ሲሆን ሰውም ይቀበላል።
እውነት ነው።
ልብ ከልብ የሆነ ነገር ልብ ይገዛል።
እውነት ነው።
ስለዚህ አሰብኩኝና እንዴ አሁን የምስራቅ ሰው ነኝ እኔ፣ ከድሬዳዋ አካባቢ ነው ተወልጄ ያደግኩትና እዛ አካባቢ ብዙ ጊዜ በመገለጫው ይሄ አብሮ መኖር፣ ፍቅር፣ አንድነት፣ ይሄ መቻቻል ምናምን ምናምን የሚባል በዘፈኖቻችን፣ በግጥሞቻችንም፣ በስነ ጽሁፎቻችን ያው እናውቀዋለን እና ሌላው ማህበረሰብ ያውቀዋል። እና ከሆነ ጊዜ ወዲህ ግን የምሰማቸው መረጃዎች፣ ያሉኝ information ኖች ሌላው አካባቢ ሰላም ሆኖ ራሱ እዛ አካባቢ የሆነ ገጭጓ የሚል ነገር አለ። ሁል ጊዜ ያልተለመደ ለማህበረሰቡ ሳይሆን ለሌላውም አካባቢ ያልተለመደ፣ ምክንያቱም እዛ አልተለመደማ ድሬዳዋ ላይ እንደዚህ ገጭጓ፣ እንደዚህ እርስ በርስ ግጭቶች ምናምን ምናምን ነገር ስላልተለመደ ለምን አልሰራም? ማለት አሁን ላይ በመላው ሀገራችን ያለመግባባት ችግር አለ። ብዙ በርካታ ግጭቶች ተፈጥሯል። ብዙ economically፣ moral ብዙ ነገር ወድመናል። እንደ ወጣት እንደ እናት እኔ በጣም በስነ ልቦና ተጎድቻለሁኝ እና ሁሉም ኢትዮጵያውያን ተጎጂ ነው ብዬ ነው የማስበው። እና ይህንን ነገር እንዴት እንትን እንላለን መቅረፍ እንችላለን ብዬ አሰብኩኝና ለምን ፀሐይ የምትወጣው ከምስራቅ ላይ፣ እኔ ደግሞ የምስራቅ ሰው ነኝ፣ ለምን ሄጄ ከተወለድኩበት ከሀገር አልጀምርም? ሰላም ከምስራቅ ስትፈነጥቅ አስቢው ልክ እንደ ፀሐይ ምናምን ብለን ተነሳሁኝ። ሰዎች ሳማክር ምናምን ነገር ደስ ይላል። እኔ በሀገር በቀል ዝም ብሎ አዳራሽ ውስጥ ምናምን ተሰብስቦ ለስላሳ ምናምን ሻይ ቡና እየተባለ ምናምን ነገር አንዱ መሪ አንዱ ሰብሳቢ አንዱ ሰብሳቢ ምናምን ነገር ሆኖ discussion ከሚሆን እንዳውም ለየት ያለ ምናምን ነገር ለምን አናስብም? በሆነ
እሱ ጋር እንዲያውም ላቋርጥሽና ለየት ያለው ነገር እሱ ይመስለኛል። ያንንም ከሀገር በቀል እውቀትሽ ነው። አገራችሁ በምስራቅ ሁሉም ሰው እኩል ነው የሚቀመጥ።
አሁን ሁሉም በነገራችን ላይ ድሬዳዋ ላይ ሀብታምና ድሃ አትይም፣ ምክንያቱም ተመሳሳይ ምግብ ነው የሚበላው። አሁን ላይ ያው በብዙ ነገር ልዩነቶች ቢኖሩም ማለት ነው። ያደግኩበት environment በእንደዚህ አይነት environment ነበርና ለምን እና ብዙ ጊዜ ያው ሁሉም አካባቢ ላይ ኢትዮጵያ ውስጥ የራሳችን አገር በቀል ሴቶች አሉን። ይሄ ግጭቶቻችንን የምንፈታባቸው ዘዴዎች አሉ፣ የሽምግልና ዘዴዎች፣ እና ከነሱ ልክ ተመሳሳይ እንደዛ like ሙከጀላ የሚባል ceremony አለን። ምንድን ነው? ለምሳሌ በግጦሽ የሚሆን በምን ምናምን ድሮ እንደዚህ ግጭቶች ሲፈጠሩ ምናምን ምናምን ነገር ጎረቤቶች፣ አባገዳዎች፣ ኡጋዞች ምናምን የሃይማኖት መሪዎች ምናምን ምናምን ነገር ይሰበሰቡና ግጭቱን ይፈቱታል፣ ይነጋገሩበታል።
ሙከጂላ ከዛፍ ጥላ ስር
ዛፍ ጥላ ስር ማለት ነው። ሙከጀላ ስሙም catchy ስለሆነ ነው ሙከጀላ ያልነው። ቃሉ ኦሮምኛ ቃል ነው፣ ድሬዳዊ ቃል ነው ደግሞ more እና ከዛ ሁሉንም ያማክላል ብለን ነው ሙከጀላ ያልነው። ጌዶስቲ ይባላል በሶማሌኛ፣ በአማርኛ ደግሞ ዛፍ ጥላ ስር ይባላል። ሙከጀላ ለምን ብለን ሰውን ወደ ራሱ ነገር አንመልሰውም? የራሱ እኮ ነው።
ታዲያ
የራሱን ነገር ስትሰጪው የረሳውን ነገር በቃ click ነው የሚያደርገው ምናምን ብለን ተነሳ። ከዛ ቀጥታ ሄድኩኝ። አሊ ቢራ የፍቅር ሰው ነው።
ታዲያ
ጥበበኛ ብቻ አይደለም እሱ ማለት ራሱ ሰውነቱ ማለት አሊ ቢራ የሚገርም ስብዕና ያለው ሰው ነው። እና የዛሬ 40-50 ዓመት ነው ምንድን ያለያየን የአንድ እናት ልጆች አለ ብሎ የዘፈነው ያን ዘፈንና እንግዲህ ያኔ እንዲህ አይነት ግጭቶች ላይ አይደለም እንደዚህ በግጦሽ በምናምን በሚጋጩ ምናምን ይሄ ኮሪደር ላይ ያው ድሬዳዋ ኮሪደር ከሶማሌም ከምንም ምናምን ነገር ስለሆነ ለእንደዛ ግን አሁን ላይ ይሰራል።
ያን ዘፈን
አሁን ላይ ብዙ አንድ የሚያደርጉ ዘፈኖች አሉ። ግን ያንን የሚያክል እንዲህ አጥንትሽ ውስጥ የሚገባ እንትን የለም ከዜማውም ከግጥሙም ጥንካሬ ምናምን ነገር። እና ሄድኩኝ አጎቴ አሊ ጋር ሄድኩኝ እና እንደዚህ እንደዚህ አስቤያለሁኝ፣ አንተ ደግሞ icon ኣችን የኛ የኢትዮጵያ ምልክት ነህ እና ምን ታስባለህ? የድሬ ማህበረሰብ በራሷ ልጆች ማለት የሰላም ሚኒስቴር ባህልና ምናምናምን ነገር ሳይሆን የኛን ሰላም የሚመልሰው ወይ መንግስት ጠቅላይ ሚኒስትር ቢሮ ወይ ምናምናምን የሆነ ተቋም ሳይሆን እኛ ራሳችን የራሳችን ማህበረሰብ ሰላም ለምን አንመልስም ምናምን ስል በጣም ደስ አለው።
ሳይሆን
አስታውሳለሁ። በጣም በጣም ትልቅ ሀሳብ ነው ይሄ አንቺ ምናምን አለ፣ ሳመኝ ግንባሬ ምናምን በቃ እኔ ከጎንሽ ነኝ አለ። በቃ ሁል ጊዜ ሀሳቡን እየተገናኘን ሀሳቡን እያሻሻል ሌሎች ሰዎች የሚመለከ ያው ብቻሽን አትሰሪም of course፣ ምክንያቱም የጸጥታ ተቋማት ያስፈልጉሻል ማለት መንግስት የግድ ያስፈልጋል። ይሄ ባህል ነው እሴት ነው እና ከባህልና ቱሪዝም ጋር communicate ማድረግ አለብሽ ከሰላም ሚኒስትር ጋር ይሄ የሰላም ጥሪ ነው እና ሰላም ሚኒስትርም እንዲሁ። ግን እኛ ምንድን ነው ያሰብነው መንግስትም ሳይገባ በራሳችን እኛ ምንም ነገር አንፈልግም፣ just ሄደን
እውቅና ቢሰጡት ብቻ።
እውቅና ሰጥተውት አካባቢው safe ሆኖ አለ አይደለ ለነገርም እኮ መሄድ እኮ አለ እኮ
ታዲያስ እንኳንና ለሰላም።
እና እንደዛ እንደዛ አሰብን እና እነ የት ነበርሽ ንጉሴ ሰዎችም ራሱ ስንመርጥ ፕሮግራሜ ላይ የሚሳተፉ ሰዎች አስታውሳለሁ። ሰው ሳማክር ሰው ሰው የሚሸት ሰው ምናምን እላቸዋለሁ። ይሄ ፖለቲከኛ ምናምን ነገር ሳይሆን ይሄ ሲያወራ ዝም እነ ዶክተር ኮንቴ ሲያወሩ የሆነ በቃ ደርዝ ያለው ወሬያቸው ምናምን ነገር ይሄ የሆነ የተደረደረ እንትን ነገር ሳይሆን ዝም ብሎ ሳይሆን ዝም ብሎ በቃ የምናምን ነገር እንደዚህ በቃ ልባቸው ለልብ ቅርብ የሆነ ነው ወሬያቸው ምናምንና እንደዛ ደስ አለኝ።
አዎ። ቃላት ቃላት ጋጋታ ሳይሆን ለልብ ቅርብ የሆነ
በቃ ስብስባችን ደስ ይል ነበር። አሊ ቢራ፣ አሊ ሸቦ የሚባል ደግሞ የአሊ ታላቅ አዎ አለ፣ የድሬዳዋ አንጋፋ ዶክተር አሊ ሸቦ አውስትራሊያ ነው የሚኖረው።
ዘፋኝ አለ።
እሱ እንደ አጋጣሚ ሀገር ውስጥ ነበረ፣ መሄጃው ደርሶ ነበር። እሱንም ሀሳቡን ወዶት አንድ ወር ያህል ነው መሰለኝ ያራዘመው፣ or 3 ሳምንት ምናምን አራዘመ ለኛ ፕሮግራም።
በፊት ብዙ ዘፈን ነበረው ከአሊ ጋር በጊታር እንዲያውም አንድ ዘፈናቸውን አይቻለሁ ዩቲዩብ ላይ።
አዎ በጣም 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 እና
እስኪ አስታውሺ ምን ነበር እዛ ዘፈን?
ልታዋርጂኝ ነው። ለንግግርም በግድ ነው የኔ ድምጽ። አንቺ ባይሆን ስቱዲዮ ጋብዥልኝ እሱን።
ራሱ ጋብዛለሁ።
እና እነሱን አድርገን ከወጣቶችም ደግሞ አሉ፣ ስፖርት ላይም አሉ እነ ታደለ ምናምን፣ ብቻ የወጣቶችንም እንደዚሁ art ላይም ያሉ እንደዚሁም ደግሞ ሌላ profession ላይም ያሉትን ምናምን ሰብስበን ሄድን። የአካባቢውን ነዋሪዎች ሰበሰብን፣ ወጣቶቹን፣ እናት ምናምን፣ ኡጋዞችን፣ አባገዳዎችን፣ የሃይማኖት መሪዎችን፣ ይመለከታቸዋል ያንን ከጸጥታ ጋርም ከቱሪዝም ጋር ከሰላም ጋር ተቋማትን invite አደረግን ምናምን ነገር። ሁሉም ሰው መሬት ላይ ነው የተቀመጠው። እንደምታየው ዋርካ ላይ ነበር። ትልቅ ዛፍ ፈልገን ሁላችንም ቁጭ አለን። ሁሉም ማን ከማን ሚኒስቴር ከምናምን ምናምን አንድ እኩል እና ማን ምን እንደሆነ አታውቂም ራሱን ሲገልጽ ካልሆነ በስተቀር ወይ ባለባበሳቸው ትልልቆች ያው በእድሜ ምናምን ነገር ካልሆነ ደስ የሚል ነበርና የማስታውሰው በጣም ለቅሶ በዛበት።
እኩል
በጣም በጣም ማለት ምንድን ነው ያደረግነው?
ሰው ሆድ ባሰ።
ድሬ ምን ትመስል ነበር? እንደዚህ እስቲ ስለ ሰላም እናውራ ስትይ ራሱ ምን ግጭት አለ የሚል ነገር አለው ከጀርባው ገብቶሻል።
በፊት እውነት ነው።
እንደዛ አይደለም እኛ ሄድነው አስተዳደጋችን እኔ እንዴት እንደነበርኩኝ፣ የአካባቢ ነዋሪዎች እናትና አባቴ እንዴት እንዳሳደጉኝ፣ እንዴት ማህበረሰቡ የኔ እኔ እንዴት እዚህ እንዳበቃኝ። እኔ ቤተሰቦቼን በልጅነቴ ነው ያጣሁትና የዛ አካባቢ ሰው ነው እኔ ባለውለታዎቼ ናቸውና just እንዲህ እንዲህ አይነት ነገሮች ሲወሩ ሰው በጣም ለልብ ቅርብ የሆነ ነው።
ታዲያስ
ህመም አለብን በየቤታችን። በየሰላም እጦት የኢትዮጵያ የሰላም እጦት ሁሉም ቤት አንኳኩቷል ብዬ ነው የማስበው። እና በቃ ሁሉም እነ ዶክተር ኮንቴ ከዛሬ 30 ዓመት በፊት ከሀገር ሳይወጡ በፊት ይጠሩበት የነበረ ስማቸውን የጓደኞቹን ስም እያስታወሰ ይጫወታቸው የነበሩን ጨዋታዎች ዛሬ እነዛ በሌላ ስም ተተክተው ምናምን ነገር እነዛ ልምዶች የቀሩትን ልምዶች ስናወራ ተጀምሮ እስኪያልቅ ድረስ በለቅሶ አለቀ ያ ፕሮግራም።
እውነት ነው።
ልብ ውስጥ ገባ።
ከባድ ነው።
እውነቴን ነው። በአንጻራዊ ሲታይ ድሬዳዋ ከተማ ከዛ ከንቲባው አህመድ ቡህ ይባላል የድሬዳዋ ከንቲባ፣ እሱም ገና እንደመጣ ነበርና የመጀመሪያውም መድረክ ሊሆን ይችላል ምናልባት ባልሳሳትና አሁን የበጎ አድራጎት ስራ ምናምን ነገር እንዲህ ልሰራ ስሄድ ድሬዳዋ ላይ ምናምን ነገር አንቺ charisma አለሽ ምናምን ይለኛል። ምክንያቱም በአንጻራዊ ብዙ ነገር ሰላማችን ተመልሷል ድሬዳዋ ላይ ይላል እና ደስ ያ ለኔ ከምንም በላይ ለኔ ኩራቴ ነው።
በጣም ትልቅ ነገር እኮ ነው።
ደስ ይለኛል። በቃ ሙከጀላ ሲባል ደስ ይለኛል። አንዳንዶቹ ሙከጀላ በስሜ የማይጠሩኝ አሉ። አሁን እዛ ሲያዩኝ ሙከጀላ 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 አዘጋጀ ሲሉ ደስ ይላል።
ትልቅ ትልቅ ማዕረግ እኮ ነው ይሄ።
በቃ እንደዚህ ልብ ውስጥ ቅርት ሲል ከልብሽ የሆነ ነው እኮ፣ ከልብሽ ፈቅደሽ ገንዘባችንን ጊዜያችንን ብዙ ሰዎች ነው ከዚህ ወሰድ ነው ምናምን። እንዳውም ሁሉም እንዲሰማው ብዬ መጀመሪያ ላይ እንዳውም ትኬት ራሳቸው እንዲችሉ ነበር ያደረኩት። ሁሉም ሰው ማለት የኔ ነው እንዲህ የኔ የፈቲያ ፕሮግራም ነው ሳይሆን የኔ ነው ሁሉ ብሎ እንዲል ሁላችሁም ከቻላችሁ ትኬት ግዙና ነው በቃ just ሁሉም አንዳንድ የሆነ ነገር በኋላ አልተለመደም እኛ ሀገር ምናምን ምናምን በሚባል ነገር ምናምን ምናምን እንትን ተብሎ ግን ሀሳቡን ዝም ብዬ እንትን አልኳቸውና እንደዛ ሳይሆን ቀረ።
እንዲሉ ጠጠር ይወርወር።
ግን ደስ የሚል ጊዜ ነበር ያሳለፍነው። በጣም ደስ የሚል ነበር በጣም በጣም። እና የነበረው ለቅሶ ልነግርሽ አልችልም። የነበረው ዱዓ ጸሎት ልነግርሽ አልችልም። የዛን ቀን የተደረገ ዱዓ እኔ ራሴ ከብዙ ነገር ጠብቆኛል ነው የምለው። እነዛ አባቶች የመረቁኝ እነዛ አሁን ሲያዩኝ አንቺ አንቺ ልጅ ይላሉ በቃ እና እንትን ውስጣቸው እንደዚህ ግብት ብዬ እላቸዋለሁ እና እንዲህ ቢቀጥል እና ይሄ ነገር በየጊዜው መሰራት አለበት። የረሳነው ነገር ስለሆነ ነው።
ታዲያስ ታዲያ
የራሳችን እኮ ነው የረሳነው በቃ የሆነ የተውነው ነገር በኑሮም በምንም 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 የተውነው ነገር ነው። አየሽ እኔ ምን ያህል ለውጥ እንዳመጣ። አሁን ምንድነው ችግሩ ግን እንዲህ ደግሞ በግለሰብ initiative እንደዚህ ተነሳስቶ በዚህ ደረጃ ለውጥ ማምጣት ከተቻለ መንግስትም ሌላውም ተቋማቶች ምናምን ማስቀጠል ቢችሉ የግድ እኔ መስራት የለብኝም ያንን ነገርና የተለያየ መንገድ ይሄ ነገር ይሄ ሙከጀላ የሚለው ሀሳብ እንደው ወራዊ እንኳን ባይሆን በአመት ሶስቴ ወይ ሁለቴ even በአመት አንዴ የሰው ልብ ለልብ ተገናኝተሽ የምትዩ ነገር መፈጠሩ ቀላል ነገር አይደለምና ሌሎች አካባቢዎችም ደግሞ ከምስራቅ አዎ ይሄ ሁሉም የራሱ ስላለው ይሄንኑ ሀሳብ እንትን ማለት አሁን ወደ ስንቄ ማህበረሰብ ስትሄጂ የራሳቸው እናቶች የራሳቸው የሆነ
ያመጣ መንገዱን አሳይተሻል አንቺ። የራሳቸው አላቸው። የእናታቸው የሆነ conflict resolution የሴቶችን መከላከያ መንገድ አለ።
አላቸው፣ በጣም አላቸው። እዛ ነበርኩኝ።
ጥቃትን መከላከል።
አዎ አንዴ እዛ ፕሮግራም ላይ ተገኝቼ የነበረ የባህልና ቱሪዝም ያዘጋጀው ላይ ከዳርፉር የመጡ ሱዳኖች መጥተው እዚህ እኛ ብዙ ጊዜ ዳርፉር አካባቢ ግጭቶች ይፈጠራሉ። ሲፈጠሩ ግጭቶቻችን አይበርድም። ያኔ ነው የምልሽ ዛሬ እንግዲህ 4 ዓመት 3 ዓመት ምናምን ሆነው አይደል? ግን ኢትዮጵያ ውስጥ ግጭት ቢኖርባችሁም የእርስ በርሳችሁ ቶሎ ይበርዳል። አሁን እኮ ቆየ በጣም እና ቶሎ ይበርዳል ብለው ግጭቶቻችሁን እስቲ እንማር ከእናንተ የምንማረው ግጭት አፈታት ብለው ፕሮጀክት እንትን ብለው መጡ እዚህ ድረስ ወደ 25 ይሁን ወደ 30 የሚሆኑ ናቸው የመጡ ከተለያዩ ተቋማት መንግስት ልኳቸው ማለት ነው መጥተው እኔ አንዷ ነኝ ከባህልና ቱሪዝም ጋር ሆነን እና ባልሳሳት ወይዘሮ እንግዳዬ የኢጋድዋ ፕሬዚዳንት እሷ አንድ ላይ በመሆን ነው።
ቆየ። ገርሟል።
ግን ያው የውጭውም experience ኡ ስለነበረኝ እንዲህ አይነት ነገሮች ላይ ፕሮጀክቶች ላይ more የራሴም አድርጌ ከሱዳኖቹ ጋር ብዙ እነሱን እዛ ይዘን እዛ ስንቄ ማህበረሰብ ወስደናቸው ያንን የግጭት አፈታት ስርዓት ቆመው
በኦሮሞ ማህበረሰብ ሆኖ የሲቄ ስርዓት አይደል?
የስንቄ ስርዓት ነው የኦሮሞ ማህበረሰብ ላይ ነው ያለው። እንዴት የግጭት አፈታት ምን ይመስላል የሚለውን ነገር አይተው ተደስተው ምናምን ሄዱ። ሌሎች እንኳን ከኛ የሚማሩብን እሴቶች አሉን ነው የምልሽ። ገባሽ? ጎረቤቶቻችን ማለት ነው። እና ደስ ይል ነበረ። እኔም ደግሞ ባለቤቴ የአበባ farm ነበረ የሚሰራው፣ እዛ ወስጃቸው እሱን አይተው ቡና ጠጥተው ማለት ከ70% በላይ ሴቶች ናቸው እዛ farm ላይ የሚሰሩት እና ሴት እናቶቻችን ምን ያህል ግብርናው ላይ እንዳሉ ራሱ ምናምን ተመልክተው ምናምን ሄዱ። በጣም still now አንዳንዶቹ contact ያደርጉኛል፣ እንኳን በዓል ሲደርስ እንኳን አደረሰሽ ምናምን ይሉኛል። እና በእንደዚህ አገርሽንም እንደዚህ በበጎ ገጽታ ማስተዋወቅ ትልቅ ነገር ነው እና ብዙ በጎ ነገር ብዙ በጎ እሴቶች አሉን ሌሎች ከኛ የሚማሩት ከተጠቀምንበት ከሰራንበት የወረት ነገር ባይሆን ይሄ ነገር አሁን አሁን ይሄ ነገር ሌሎች አካባቢዎች እንደዛ ቢቀጥል
ትልቅ ነገር። ቢያውቁ ስለ እንደዚህ አይነት ማለት እዚህ ተሰርቶ ያመጣው ለውጥ አሁን ያንቺ እንቅስቃሴ እኮ ለውጥ አምጥቷል አይደለም? ከዛ በኋላ
አሁን ሽምግልና አሁን ራሱ እንደዚህ ሽምግልና የተላላኩባቸው አጋጣሚዎች አሉ። አሁን ሰሜኑ አካባቢ ብዙ ትልልቅ ሽማግሌዎች ሄደዋል ምናምናምን ነገር ግን በጣም የሚከበሩ የሀገር ሽማግሌዎች ምናምናምን ነገር እና አሁን ስታዩ እዚህ ያደረሰን ምንድን ነው? የሽምግልናው ረከሰ
አዎ አመለካከት
አይደለ? አባትነት ረከሰ፣ የሃይማኖት መሪነት ረከሰ፣ አባገዳነት ረከሰ፣ ኡጋዝነት ረከሰ፣ ሁሉ ነገር ረከሰ በቃና ተራከሰ በቃ። ሽምግልና ሲመለስ ለምን ትተናቸው ስለሆነ ነው።
እሴቶቻችንን ትተናቸው ነበረ።
ግን በዚህ መልኩ
እንደገና ብናድሳቸው
ብናድሳቸው እውቅና እየሰጠን እንደገና ብናድሳቸው ማህበረሰቡ ውስጥ እንደገና መነካካት እኮ ነው። በቃ አለ እኮ የሆነ ተዳፍኖ ነው እኮ አለ እኮ ይመጣል።
ተዳፍኖ ነው እንጂ።
እና
እንደው ቆይ እዚህ ጋር ላቁምሽና ወጣቶች በዚህ ላይ አሁን አንቺ በወጣትነት እድሜሽ ነው ይሄን ሁሉ ነገር ያደረግሽው፣ ኃላፊነታቸው ምንድን ነው ብለሽ ታስቢያለሽ? አሁን በየስፍራው ነገሮችን ሁሌም ገፈት ቀማሹ ወጣቱ ነው አይደለም?
በጣም እኔ አሁን
እንደው ምን ማድረግ ይችላሉ ወጣቶች?
ወጣት የወጣት ኃይል ነው ወጣት በራሱ አይደል? እና ግን የኛ ሀገር ወጣት ጨለምተኛ ነው በጣም ማለት በጣም depressed ነው። በጣም ስነ ልቦናው ተጎድቷል ምናምን ነገር ብዙ ስራ ያስፈልገዋል ወጣቱ። እውነቴን ነው የምነግርሽ። በጣም ብዙ ይሄ በአመት አንዴ የሆነ የወጣቶች እንትን ሲመጣ ወይንም ምናምን ነገር አይደለም መሆን ያለበት። አገር ከስር ነው መሰራት። ጠቅላይ ሚኒስትሩም ይላሉ እኮ አይደል? ከስር ህጻናት ላይ ወጣቶች ላይ በተለይ ህጻናት ላይ መሰራት አለበት። አስተዳደጋችን ላይ አያያዛችን ላይ ከልጆቻችን ጋር ያለን ግንኙነት በጣም አሁን ያለው ነገር አሁን የምናያቸው ነገሮች አስከፊ ነገሮች ያየናቸው ከልጆቻችን ጋር የነበረን ግንኙነት ተበላሽቶ ስለነበረ ነው። ልጆቻችን አባትነትን፣ ሽምግልናን እነዚህን እሴቶቻችንን እንዳያውቁ እንዳያከብሩት አደረግናቸው።
ትልቅ ክፍተት ተፈጠረ። አላወቁም።
እኛ ተጠያቂዎቹ እኛ ነን አይደለም?
ስለዚህ አሁን ወደ ስለ ትላንት ሳይሆን ማውራት ያለበት ምንድን ነው መደረግ ያለበት፣ ሁሉም ሰው ወደ ቀልቡ መመለስ አለበት። ወጣቱን ስነ ልቦናዋን ማከም ያስፈልጋል። እርግጥ ነው አሁን economically ሀገራችን በጣም መደጋገፍም አለበት። ወጣቱም ደግሞ መንግስት ላይ ያለውን ተስፋ፣ ማህበረሰቡ ላይ ያለውን ተስፋ ማለምለም አለበት እና ራሱም አሁን የቴክኖሎጂ ዘመን ነው። ራሱንም ማብቃት መቻል አለበት በ information፣ በእውቀትም በመረጃም በሁሉም ራሱን ብቁ ማድረግ አለበት፣ ተወዳዳሪ ማድረግ አለበት ብዬ ነው የማስበው። ግን ያንን ነገር ለማድረግ ማንቃት ያስፈልጋል። የሚደውል ይሄ ምንድን አክቲቪስት የምትሉት ይሄ ዝም ብሎ ይሄ ግጭቶች ምናምን ነገር ሳይሆን እንዲህ እንዲህ አይነት ነገር ላይ አሁን ቢሰሩ ወጣቱ የሆነ ነገር የሚያሳይ ምናምን ምናምን ነገር ወጣቱን አነቃቅቶ
የሚያነቃ ወጣት መሪዎች ወጣቱን ወደ መልካም ነገር የሚመሩ ወጣቶች።
ወደ መልካም ነገር፣ አዎ ወደ መልካም ነገር የሚያመጣ ነገር ውስጥ ስሜት እንዲፈጠር ቢሆን ጥሩ። ማለት እንግዲህ ከ70% በላይ ነው ባልሳሳት
ወጣታችን አዎ ኢትዮጵያ ውስጥ ወጣት ነው የሚበዛው ከሁሉም ማህበረሰብ።
ወጣት ነው የሚበዛው። አዎ
ግን አሁን እንግዲህ በፊትም እንዳልሽው የተለያዩ የፖለቲካ ሰዎች ወጣቶችን ለፖለቲካቸው ነው የሚፈልጓቸው እንጂ አንድም library እሰራላችኋለሁ፣ አንድም የቴክኖሎጂ ማዕከል ከፍትላችኋለሁ ያለ ተቃዋሚም አይተን ሰምተንም አናውቅም።
ያ ልክ አይደለም።
ይሄ በራሱ አንድ ችግር ነው።
በጣም አሁን እምልሽ ወጣቱን ቄሮ ፋኖ እያሉ ሲሳደቡ ታያለሽ።
አዎ
ምን ማለት ነው? ስድብ እንደ ስድብ አድርገውት እና ጥላቻ፣ እርስ በርስ ጥላቻ ሰው እንትን ለማለት ማለት ነው።
አዎ
ወጣቱን ደግሞ ተስፋ የሚያስቆርጥ ጨለምተኛ እንዲሆን እኮ ነው። ገብቶሻል? ምንም ነገር በቃ እና ደግሞም
ተሳካ።
ተሳክቶላቸዋል አይደል እንዴ?
አዎ
በጣም ተሳክቶላቸዋል። እና መንግስት ሳይሰለች ሳይደክመው ምናምን አይኖ ያለንበት ሁኔታ በጣም ከባድ ነው ምናምን ነገር መደጋገፍ ያስፈልጋል።
ከባድ ነው።
ከልብ መደጋገፍ።
አዎ
እኔ ሁል ጊዜ ምን አላለው መሰልሽ፣ አሁን እኛ አካባቢ ሰላም ነው ይላል አንዳንድ ሰው እንዲህ ስናወራ እንደ ጓደኛ ምናምን፣ ኧረ እዛ ሰሜን ወይ ምናምን ይላል ወይ ምን ሩቅ ይመስላል።
ሩቅ ይመስለዋል።
ግን ይኸው ቀስ እያለ ሁሉም ቤት ያልተንኳኳባት ቤት አለ የለም፣ አዲስ አበባም ሳይቀር ደግሞም ይቀጥላል።
ያልተንኳኳል። አዎ ታዲያስ ከቀጠለ አዎ
በዚህ አንድ ካልሆነ አሁን የበቀደሙ የትናንትናው የችግኝ ተከላችን ቢሾፍቱ ላይ እንዴት ደስ እንደሚል እምባ የተሞላበት ኢትዮጵያዊነት የተሰባረቀበት ሁሉ ደስ ብሎ እኛ ራሱ እንዴት ነበር የምናምረው ፍቅራችን ምናምን እና ይኸው ዛሬም እንድንገናኝ ሆነና ይሄንን ነገር እንደዚህ ቶሎ ቶሎ ከስር ከስር እያጠነከር ነው ካልሄድን ከባድ ነው የሚሆነው እና ከልብ
በጣም ደስ የሚል ኢትዮጵያዊነት የተንጸባረቀበት። አዎ አዎ ለአድማጮቻችን ግልጽ ለማድረግ ያህል በትናንትናው ዕለት በቢሾፍቱ ከተማ ትልቅ የኢትዮጵያን አረንጓዴና ልብስ በሚለው መርሃ ግብር ስር ትልቅ ዝግጅት ተዘጋጅቶ ነበረ። አርቲስቶች፣ አትሌቶች እንዲሁም ጋዜጠኞች የተሰበሰቡበት ዝግጅት ነበር። ቢሾፍቱ ያሉ ወጣቶች፣ አዛውንቶች ሳይቀሩ ወጥተው ኢትዮጵያዊነት የተቀነቀነበት ስለ ወደፊቷ ኢትዮጵያ የተዘመረበት ቀን ነበር እና እንደነዚህ አይነት እንቅስቃሴዎች በየቦታው ቢሆኑ የሚል ሀሳብ ነው።
ደስ አይልም? በጣም በጣም
ማህበረሰቡ ኢትዮጵያዊነቱን እንዲያስታውስ፣ እንዲያስብ፣ የጠፉ ሴቶቻችን እንደገና በጋራ ብዙ መስራት እንደምንችል ለማስታወስ አሁን ፈቲም እንዳልሽው ተረሳ እንጂ አለ፣ አብሮነታችን አለ።
አለ አለ።
በብዙ ጠላቶች መሀል አብሮነታችን ቢሸረሸርም በመሀል ተገናኝተን ሰላም የምንፈጥርባቸው ዘዴዎች ቢሸረሸሩም አሁን የጠፋው እነዛን ነገሮች ከተዳፈኑበት የሚያወጣ ትውልድ ሁልጊዜ በትልልቆች ብቻ ተስፋ ማድረግም ብቻ ሳይሆን ደግሞ ወጣቱም እዚህ ላይ አሁን ፈቲያ በወጣትነቷ ነው እንግዲህ ይህንን የድሬዳዋን ሙከጅላ ፕሮጀክት አንቀሳቅሳ ማህበረሰቦች እርስ በርስ እንዲነጋገሩ ያደረገችው እና አሁን እነዛም እንዲቀጥሉ ነው የምትፈልጊው አንቺ?
አዎ በጣም ማገዝ አለበት። አዎ አዎ እንዲቀጥል እፈልጋለሁኝ። እንደው አስታውሳለሁኝ እርቀ ሰላም ኮሚሽነር የት ነበርሽ ንጉሴ መታ ነበርና እንደተመለሰች ደወለችልኝ። ከዛና ፈቲ እኛ ከዚህ በኋላ ስንሰበሰብ ስብሰባ ሙከጀራ ጥላ ስር ነው ግቢያችን ውስጥ ነው የምንሰበሰበው ወሰንን አለችኝና ምን ያህል impact እሷ ላይ ራሱ እንዳመጣና እሷ ደግሞ ሰው የእሷን የሰውነት ጥግ መለካት ከባድ ነውና እሷም እዛ
ነበረች፣ አባል ነበረች።
እንትን ፕሮግራሙ ላይ መታ የዘራችው ፍቅር ተስፋ ቀላል የሚባል ነገር አልነበረም። እና ወጣቱ በመንግስት ላይ ተስፋ መቁረጥ የለበትም፣ በሀገሩ ተስፋ መቁረጥ የለበት። ጨለምተኝነትን አዙረን መጣል አለብን። በተለይ አሁን በአዲሱ ዓመት ከመንግስታችን ጎን ቆመን መከታ መሆን መቻል አለብን ነው። ነገን ነው ማሰብ ያለብን። የእኛ ታናናሾች የእኛ ልጆችን ነው ማሰብ ያለብን። አንዳንድ ጊዜ ዋጋ መክፈል ግድ ነው።
አዎ፣
በህይወት ዘመን ስትኖሪ እንደ ሀገርም እንደ በግለሰብም እንደ ቤት ውስጥ እኮ አንድ ሰው የግድ ዋጋ ይከፍላል እኮ አይደለ?
እውነት ነው።
ቤት ውስጥ ስትኖሪ እንደ ቤተሰብ የሆነ ቤተሰብ ዋጋ ይከፍላል ብዙ ጊዜ።
አዎ፣
እና እንደዛ ዘመን እንደዛ አጋጣሚ አስበ ነው በቃ እንደው ቢጎረብጠንም ምናምንም እጅ መስጠት የለብንም።
አዎ።
በቃ አንድ ሆነን ያሉትን የስራ አጋጣሚዎች ሁላ መጠቀም፣ ወጣቱን መክር ወደ መልካም ነገር መቀየር፣ ያሉትን ያጋጥሙን ሁላ የመልካም እንትኖች ወደ በጎ ነገር እየቀየርን ራሳቸውን እንትን እንዲሉ እንዲያጠነክሩ፣ ተስፈኞች እንዲሆኑ፣ አገር ተረካቢ እንዲሆኑ፣ በቃ እንትናቸውን ሩቅ አድርገው መሳል መቻል።
ለመልካም ነገር አዎ፣
ይሄ ጊዜ ያልፋል፣ ይሄ ወጀብ ያልፋል።
አዎ፣
የማያልፍ ነገር የለም። አሁን ብዙ ነገር እኮ አለፍን እኮ እንደዚህ እያልን እየተሳቀቀን ምን እያልን አለፈ።
አዎ፣
አሁንም ነገር ያልፋል። ሁሉም ነገር ዋጋ ያስከፍላል። ስለዚህ በጎ በጎውን እስቲ በጎነት ከተፈጥሮ ጋር ደግሞ መዛመድ፣ like አሁን እንደ ትናንትና ቢሾፍቱ ላይ እንዳደረግነው መርሃ ግብር like ችግኝ ተከላ ከተፈጥሮ ጋር ሀይቆቻችን ላይ መስራት፣ ገባሮቻችን ላይ ትንሽ ገባሮቻችን ጋር ማነቃቃት ሰውን አባይ ላይ ብቻ ሳይሆን ገባሮቻችን ላይ ዞር ብለን ደግሞ እሱን መጠጋገን ያለብንን መጠጋገን ምናምን።
አዎ። ስንጠጋግን ሀሳባችንን ይቀየራል።
አዎ በጣም በጣም
ተነስቷል እዛ ላይ እንዲያውም አይደለ ሰዎች ተፈጥሮ ሲጎሳቆል ነው አእምሯቸው የሚጎሳቆለው።
በጣም የሚጎሳቆለው። አዎ ሁል ጊዜ የሰው ልጅ አንቺ አሁን አንዳንድ ጊዜ ብቻሽን ስትሆኝ፣ እኔ አሁን አንዳንድ ጊዜ ቁጭ ስል ደጅ ላይ እንደዚህ በረንዳ አለኝና በረንዳ ላይ ቁጭ ስል በጨለማም ከሆነ የሚሰማኝ፣ ጠዋትም ስነሳ መስኮቴን ስከፍት ዛፎች ምናምን ሳይ ከሰው ጋር ምንም ሳልገናኝ የሚሰማኝ ሰላም አለ።
ስታይ አዎ፣
የሆነ ውስጥሽ ሰላም የሚል ነገር ይሰማሻል እና ከራስሽ ጋር communicate ታደርገች።
አዎ።
አሁን እኮ ከራሳችን ጋር communicate አናደርግም። ጠዋት እንቅልፋችን ላይ ገና ገና ስልካችን እንዲህ በእጃችን ዳብሰን ስልካችን እንትን ፌስቡክ እናደርጋለን።
ታዲያ እሱ ነው የምናየው።
ራሳችንን ሳናዳምጥ ፕላናችን ምን እንደሆነ ሳናይ ምናምን እከሌ ማን ምን አለ ምናምን እንደዚህ ምናምን ጭንቅላታ ስንነሳ ጀምሮ ከቤት already የተበላሸ ጭንቅላት በቃ የተበረዘ ጭንቅላት ይዘን እንመጣለን።
አዎ፣
ቤት ውስጥ ከልጆቻችን ጋር ከወንድም ከእህቶቻችን ጋር ያለን ግንኙነት ራሱ ጤናማ አይደለም።
ይብን አይሆንም።
Focused ስለማናደርግ አእምሯችን እዛ አይደለም።
አዎ፣
ስንወጣም የስራ ቦታ ላይ የምናሳየውን ባህሪ እንደዛው ነው።
አዎ፣
የምንሰጣቸውም ሀሳቦች እንደዚሁ የተበረዙ ነው የሚሆኑት።
እም፣
ስለዚህ ከእንደዚህ አይነት ነገር መራቅ፣ የሚጎጂ የሆኑትን ነገሮች እንትን ማለት እና የስራ ባህላችንን በጣም እያጠፋው ነው ፌስቡክ።
አዎ፣
በጣም የስራ የፈጠራ ባህላችንን በጣም እያጠፋ በጣም ጎጂ ነው ለእኛ አይደለም ለሰለጠኑትም ዓለም ጎጂ ነው እያሉ እያለ ነው።
አዎ።
ስለዚህ ይህንን ማስወገድ መቻል፣ ይሄ በፌስቡክ ወሬ ሰው እንትን ማለት የለበትም።
መፈታት ተፈታ ከ almost ብዙ ነገር ሰው ውይ ፌስቡክ ብሏል ብሎ እኮ እጁን አጣጥፎ ሁሉ መቀመጥ ነው የቀረው።
ታዲያስ በጣም ስለዚህ እሱን እንዴ አሁን እኔ ውጭ በነበርኩበት ጊዜ እንኳ መረጃ አሁን ዩቱብ ላይ ምናምን ነገር አንዳንድ ጊዜ ራሱ የሚታመኑ ሚዲያዎች ብለሽ ስታይ አንዳንድ ጊዜ እንደ ጥሩ ጥሩ ይሄዱና ደግሞ ለሆነ ፍራንክ ብሎ ደግሞ የሆነ ነገር ውስጥ ሲገቡ ታያቸዋለሽ።
አዎ።
እና መረጃ የምታገኝበት እንዲህ አይነት ተቋማቶችንም መንግስትም ኃይል ይገባል። ገብቶሻል። በጣም ይጎዳል፣ ስነ ልቦና ይጎዳል። በተለይ ከሀገር ውጭ የሚኖረውን በጣም በብዙ ነገር ይጎዳል እና ጥንቃቄ ያስፈልገናል። እኔ አደራ ምለው እንግዲህ ወጣቱ ላይ ሁላችንም ኃላፊነት አለብን።
አለብን። በተለይ ደግሞ አሁን ቅድም አንስተነዋል፣ እናቶች፣ ልጃገረዶች የበለጠ ለ community responsibility የቀረቡ ናቸው ብለን እናምናለን።
በጣም አሁን ካየሽ እንግዲህ አሁን እኔ የወይዘሪት ፍሬህይወት በጣም ነው በቃ ያመጣችው ለውጥ።
አስቢ ያመጣችው ለውጥ እንግዲህ
እኔ ከዛሬ 2 ዓመት ነው ማውቃት እንደ አጋጣሚና እንደመጣች ሰሞን ምናምን ቢሮዋ ሄጄ ከእሷ ስር የነበሩ እንስት አመራር ላይ ያሉ እንዴት ከእነሱ ጋር communicate እንደምታደርግ እንዴት ሀሳብ እንደምትለዋወጥ ሳያት በጣም አለቃ አትመስልሽም፣ አለቃ አትመስልሽም።
አዎ።
ወንድ የለም አጠገቡ፣ አምስት ስድስት የሚሆኑ ከእሷ እንትኖች እና በጣም የሚገርሙ ናቸው። በቃ የሚገርሙ በቃ ሴት
እንግዲህ ደግሞ ቴሌ ላይ የመጣው ለውጥ የትም ኢትዮጵያ ውስጥ አዎ፣
ቀላል ነገር ገና ለውጥ ሳይመጣ እኮ ነው የምልሽ። እኔ ከዚህ በፊት ሚዲያ ላይ ተናግሬዋለሁ። ገና ለውጥ አመጣች ተብላ እንደዚህ ሚዲያ ላይ ሳትወጣ በፊት አጋጣሚ ሆኖ ሄጄ ነበርና የሚገርም ስብዕና ነው ያላት። ይሄ እናት እናት ሳትሆን እናት፣ እህት፣ ትልቅ እህትም ትንሽ እህትም ምናምን አለቃም ሁሉንም ሆና ነው እዛ ጋ እንትን የምትልና እኔ እንደዚህ ሊሄድ ነው የእናቶች ምናምን ስላት she was so በጣም ልነግርሽ አልችልም።
አዎ፣ ሁሉንም role በቃ አዎ፣
እንዴት እናት ሳትሆን እናትነትን እንትን የምትል ሴት፣ እንደገና ደግሞ መሪ ሆና እንደ ከታናናሾቿ ጋር ከእሷ ተከታይ ጓደኛ ሆና እንደ ታናሽም እንደ ታላቅም ሆና ስራዎቿን የምታስፈጽምበት መንገድ ምናምን እጅግ በጣም ያስደስታል።
አዎ፣ ጓደኛ የምትሆን አዎ፣
በዚህ አጋጣሚ በጣም ነው ማደንቃት፣ በጣም ነው የምወዳት አሉና እንዲህ ማየት የቢሾፍቱ አሁን ትናንት አረንጓዴ እንግዲህ እንደሰማነው ታሪክ ላለፉት 3 ተከታታይ እንትኖች ሴቶች ነበሩ አመራር ቢሾፍቱ።
አዎ። እና ብዙ ሴቶች ይኸው በየኮርነሩ አሉ። የቢሾፍቱም ከንቲባ በቀደም እንደዛ አረንጓዴ በአረንጓዴ የሆነ አዎ፣ አዎ። ቢሾፍቱ ደግሞ ይኸውልሽ እኔ አንዴ ሄጄ በጣም ልጅ ሆኜ በጣም የምወደው ከተማ ነው። ልክ እንደ ገባሽ ተራሮቹ ናቸው አይደል የሚታዩሽ። የሆነ ጊዜ ስሄድ ግልጥ ብለው በጣም ልቤ የተሰበረ በቃ አዘንኩኝ በጣም።
በጣም በጣም እንዴት ደስ እንደሚል ምናምን ምናምን ነገር ማታ room ኣችን ሄደን ከውሃ ጋር ስናወራ ማን ማን ተገናኘ።
አሁን ግን አይቻቸዋል። ታደሰ
እኔ አሁን ወደ room ኤ ገብቼ አንተ በደንብ ሀይቁ የሚታይበት ከላይ አድርገኝ ስለው እንዴት መችተኝና አሁን እኮ በቃ ምን ሰዓት መሽቷል ትለኛለች ትዝብት ማለት ነው።
ሐይቁን ስታይ መሽቷል።
ይሁን ጠዋትም ስነሳ ተፈጥሮን አይቼ መውጣት ነው የምፈልገው ብያት ደስ ይላል።
ታደስ እና እንደዚህ
ሰላም ይሰጣል፣ ሰላም ይመግባል ተፈጥሮ። ሰላም ስናገኝ ደግሞ ራሳችንን ማዳመጥ እንጀምራለን። ራሳችንን ስናዳምጥ ደግሞ ለሌሎች እድል መስጠት፣ የሌሎችን ችግር መስማት ምናምን ነገር ይኖራልና መግባባት ይኖራል።
እንጀምራለን።
አሁን ያለ መግባባት ችግር እኮ ነው።
አዎ፣
ስለማንግባባ የራሳችንን በራሳችን ነገር ሁሉም ሰው busy ሆነ በራሱ problem፣ ሁሉም እኔ victim ነኝ፣ እኔ victim ነኝ፣ እኔ victim ነኝ።
አዎ፣ አዎ፣ አዎ፣
ያ እኮ ነው ያላግባባን። ያንቺ ጉዳት እኔን እኮ ያመኛል፣ ግን ያንቺን ጉዳት
አዎ። ለመስማት መጀመሪያ እኔ ከራሴ ጋር መታረቅ አለብን።
እሱ ነው እኮ የሌለን።
አዎ፣ አዎ፣
አሁን እኮ የተፈጠሩት ችግሮች ጠቅላላ ሁሉም ሰው እኔ victim ነኝ፣ እኔ victim ነኝ ይላል። ግን ማን ነው የሚያዳምጠው? ለምን አንደማመጥም ህመሞቻችንን? አይ የኔ ህመም ነው ትልቅ፣ ህመሙን የሚያውቁ እኮ ያ ሰውዬ ነው፣ ያንቺ ህመም ነው ትልቅ ምናምን አያስፈልግም።
አዎ፣
እና እንትን ብለን እንደዚህ በዚህ መልኩ ብንደጋገፍ ብንረዳዳ፣ ይህንን ደግሞ እንደዚህ እንዳልነው ከተፈጥሮ ጋር ራሳችንን ስናቆራኝ ትልቅ impact ያመጣል ብዬ አስባለሁ።
አዎ፣
ተፈጥሮ በእኛ ላይ በሰው ልጆች ላይ እና በእኛ ላይ ብቻ ላይ በእንስሳቶቻችን ላይ ራሱና ይህንን አጋጣሚ ተጠቅመን ሌሎችም ይሄ እንደ ወረርሽኝ መዛመት አለበት። ሌሎች ክልሎች ላይም ሌሎች ከተሞች ላይም ተዛምቶ በደንብ መሰራት አለበት።
አዎ፣
ይሄ የእንትን መሆን የለበትም አይደል? አሁን የማዳን ጥሪ አገር የማዳን ጥሪ በሁሉም ነገር ነው መሆን ያለበት፣ በሁሉም profession የምንም ነገር ትንሽ የለውም።
አዎ።
ሁሉም ሰው አስተዋጽኦ አለው ለዚች ሀገር።
እውነት ነው። እሱ ነው ትልቁ ነገር።
እሱን ነገር consider ካደረግን፣ እሱን ማክበር ከቻለን፣ ሰው በሰውነቱ ማክበር ከቻለን፣ የኔ እዚህ መኖር value የኔ እዚህ ጋር እንደዚህ ምን value እንዳለው ማተማመን ከቻለን፣ ሁሉም እንደዛ ከሆነ ብዙ ነገር መለወጥ ይችላል። አንቺ የምታመጫቸው ለውጦች አሉ፣ እኔ የማመጣቸው ለውጦች አሉ። አንድ ላይ ስንሆን በጋራ ስንሆን ሀገር እንለውጣለን አይደል?
አዎ፣
በየግል ከሚሆን ደግሞ እንደዚህ በቡድን ስንሆን ደግሞ ደስ ይላል።
በጋራ በጣም ነው የማመሰግነው።
ብዙ አወራሁኝ።
በዚህ በጣም ነው ደስ የሚለው እንጂ በጣም ነው ደስ ይላል።
እኔ ሀገሬን በጣም ነው የምወደው። የሚገርምሽ አለቅሳለሁ አንዳንድ ጊዜ
እም እም
በጣም ነው የማለቅሰው። አሁን ጠቅላይ ሚኒስትሩን በጣም ነው የምወዳቸው እና እኔ ለእንትን ቅርብ ነኝ።
እም።
ይሄ አይደል ነው ለምንድን ነው የሚባለው?
ስሜታዊ ነሽ?
ስሜታዊነት ሳይሆን ይሄ እኔነት አለብኝ ነው፣ ያገባኛል እላለሁ ብዙ ጊዜ።
ያገባኛል።
አዎና
አዎ ይህ ተፈጥሮ ነገር ነው። አዎ
ያገባኛል ነገር ስላለብኝ ምንም ነገር ላይ አሁን በተለይ አሁን እናቶች ላይ፣ ሴቶች ላይ፣ ይሄ ወጣቶች ላይ፣ ህጻናት ላይ ምናምን ነገር በማይበት ሰዓት ለዛም ነው እኔ ጠቅላይ ሚኒስትሩን የምወዳቸው።
አዎ።
በነገሮች ላይ ግን
የምታስቢውን ነገር ሲሰሩ ታያቸዋለች።
አዎ እሳቸው ደግሞ ሌላ እሳቸውን የሚመስሉ ወጣት መፍጠር መቻል አለባቸው።
አዎ፣ አዎ፣
ገብቶሻል አይደለም? ካለበለዛ አሁን እኔ እንደ አሁን ብዙ ሰው ለአብይን ጠቅላይ ሚኒስትሩ ስለምንወድ ነው ምናምን ነገር ይላሉ። እኔ ራሴ ከነዛ ውስጥ ግን እንደዛ አይደለም። የምንወደውን ሰው አገራችንን አዎ መምሰልም አለብን፣ እንደገና መፍጠር መቻል አለብን።
መምሰል አለብን። አለብን።
እና ሁለት ሶስት ሲሆን እቻ ሀገር በጣም ትለወጣለች ብዬ
በዛ ስንል በጣም ብዙ ዶክተር አብዮች ሲኖሩ
ሲኖሩ አዎ። እና እሱ ላይ I hope ብዙ ነገር እየተሰራ ነው፣ እያየንም ነው። እሱንም አላህ ይርዳው፣ ሀገራችንን ሰላም ያድርግልን። በቃ ግብዝነትም ምን ይሄ መጥፎ አስተሳሰብ ይሄ negative የሆነ ጥላቻ ምናምን ነገሮች ፈጣሪ ከአእምሯችን ከማንነት ነቅሎ ያወጣል። ሌላ ምን ይባላል?
ትልቁ ነገር እሱ ነው።
እሱ ነውና የመደማመጫ የመማማሪያ የምንወቃቀስበት እንደዚህ ያደረጉን የምንባባል ብዙ ነገር ሁሉም ቤት አንኳኩቷል።
አዎ።
ይሄ የተፈጠረው ሀገራችን ውስጥ የተፈጠረው ችግር ግን የምንወቃቀስበት ሳይሆን በቃ እስቲ
ቆም ብለን ለወደፊቱም እንጠነቀቅበት።
ቆም ብለን ኪሳራውን አየነው እኮ ሁሉም እኮ አየው እኮ ኪሳራውን ሁሉም።
አዎ አዎ፣ እውነት
ስለዚህ እስቲ ደግሞ አንድ ሆነን ደግሞ እንሞክረው።
እውነት።
ለአንድነታችን እኮ አለ እኮ የኖርንበትን እያየነው እኮ ነው።
አዎ አዎ።
በትንንሽዬ እኮ መድረኮች እኮ እያየነው እኮ ነው።
ታደስ እንዴት ደስ እንዴት እንደሚወጣ
እንዴት እነዚህ መድረኮች በየቦታው እንደዚህ አይነት ስሜት ስንፈጥር አሪፍ ይሆናል። እና ለመልካም ነገር መገዛት፣ ታች መውረድ፣ ዝቅ ማለት ትልቅነት ነው። በእውነት ነው የምልሽ። እና ሁሉም የኢትዮጵያ ሕዝብ ይህንን አጋጣሚ ይህንን አዲሱን ዓመት አስመልክቶ በተለይ ያው በአዲስ ዓመት ጊዜ ይሄ አጓጉል ልማዶችሽን ክፉ ነገርሽ ምናምን ብለሽ እንትን የምትይበት ነውና ከፈጣሪ ጋር የምትነጋገሪበት ብዙ ጊዜ ፕላን የምታወጪ ከራስሽ ጋር ምናምን ምናምን ነገር ነውና እንደው እስቲ አጓጉል ልማዶቻችንን ራሳችንን ብቻ ሳይሆን ሌሎች የሚጎዱ እንትኖች እንደው በጥቅምም አለ አይደል አንዳንድ ጊዜ ለሆድም ለእንትንም ለጉሮሮም ተብሎ አዎ የሚደረጉ ነገሮች አሉ ከአቅም በላይ የሚሆንና እስቲ ግድ የለም ለሰው መኖርን እንልመድ እንጀምርና እስቲ ሰላም እንዘምር፣ ፍቅር እንዘምር ብዬ ነው የምለው።
እየተውሽ የምትሄጂበት ለዕለታዊ ጉሮሮ። በጣም አመሰግናለሁ ፈቲያ።
ማለት
በይመችሽ አድማጮች ስም በጣም ትልቅ ምስጋና ማቅረብ እወዳለሁ።
እኔም በጣም ነው የማመሰግነው ሁሉንም፣ አንቺንም ይህንን እድል ስለሰጠሽኝ እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም አዲስ ዓመት እንግዲህ።
አሜን ለሁላችንም። እሺ።